ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። የሮዛ ሚዲያ ቤተሰቦች፣ ሙስሊም እህቶቼም እንዲሁም የተዋሕዶ ልጆች ሁላችሁም የሰው ዘር የተባላችሁ ሁላችሁም ሰው የሆናችሁ ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ ደግሞ በምሕረት ዓይኖቹ ይመልከተን። የምናያቸው ሁሉ አሁን ላይ በጣም ከባድ ነው። የእኛም ኃጢአት በዝቷል፣ መመለሱም ከባድ ሆኖብናል። እግዚአብሔር አምላክ በምሕረት ዓይኖቹ በቸርነቱ ያኖረን ይመልከተን ባይ ነኝ። እውነት የመሬት መንሸራተት እኔ በጣም ዝግንን ያለኝ ቢኖር ይሄ ነው። በጣም ያስጠላኝ ማየት ራሱ እኔ እንጃ ከባድ ነው ስታዩት ማለት ነው። እንደዚህ ስታዩት ራሱ እውነት እኔ እንጃ በጣም ከባድ ነው። ከምን አንጻር ነው ይሄ ራሱ ሊፈጠር የቻለው የሚለው ለእኔ ጥያቄ ነው። እውነት ተወልጄ ተፈጥሬ እስከዚህ ደረጃ እስከምደርስ ድረስ ምንም የማውቀው ነገር የለም። አይቼም ሰምቼም አላውቅም እንደዚህ ሲሆን ማለት ነው። እና ለዛም ይሁን አላውቅም፣ ለእኔ አዲስ ነው። እግዚአብሔር አምላክ ከእንደዚህ አይነት ይሰውረን። እውነት ጸልዩ፣ በቻላችሁ ማገዝ የምትችሉ ደግሞ አግዙ ማለት ነው። እና ስጡ ይሰጣችኋል ነው። ነገ በኔ ነው እና ነገ ላይ የሚሆነውን አናቅም። በሁሉም አቅጣጫ የምናያቸው ነገሮች በጣም ዝግንን የሚል ነው የአሁኑ ሰዓት። እድሜ ለንስሐ ይስጠን። መግባት የምትችሉ ጳጉሜን በጾም በጸሎት ለሁላችንም ማለት ነው። እግዚአብሔር የዛ ሰው ይበለን። ጳጉሜም ደርሷል። ዘመነ ዮሐንስን በሰላም ያሳልፈን። ወደ ዘመነ ማቴዎስ ደግሞ በንጹህ ልቦና እንለፍ ማለት ነው። እና የምትችሉ ሌላ ቀርቶ ቤተ ክርስቲያን ላይ እንደዚህ ሲሆን በጣም ከባድ ነው። እውነት ምን ያህል በቃ ኃጢአታችን እንደበዛ እግዚአብሔርን ምን ያህል እንዳሳዘን ነው በዚህ መመልከት ትችላላችሁ። እና ሁላችንም በንጹህ ልቦና እንመለስ። እግዚአብሔር አምላክ ለፍላፊ የምላስ ሰዎች ነን ሁላችንም፣ ግን በተግባር ዜሮ ነን። እግዚአብሔር ደግሞ የተግባር ሰዎች ይበለን። ምንም የማያውቀው ትውልድ እንደዚህ ሲሆን በድንገት ማጣት በጣም ከባድ ነው። ለማንም አይስጥ፣ ለማንም አይድረስ። እግዚአብሔር በዚሁ በቃችሁ ይበለን እና ሁላችን የምንተዛዘን እስኪ ከዘረኝነቱ የምንውጣና ወደ አንድነቱ የቀድሞ ኢትዮጵያ ነው የናፈቀኝ። እውነት እኔ 2005 ነው ግን ከሀገር የወጣሁት ያኔ ምንም የማውቀው ነገር የለም። ወደ ሚዲያ ስንመጣ ነው ይሄንንም ያየነው ማለት ነው። እና እግዚአብሔር አምላክ እንደዚህ አይነቱን ያርቅልን። ያው እግዚአብሔር ዘረኝነትን በጣም ነው የሚጸየፈው። በዛም ይመስለኛል እውነት እኔ ይመስለኛል የሚለው ተቀባይነት የለውም። ግን በቃ ኃጢአታችንን ሁላችንም አናምንም። ስለዚህ እግዚአብሔር አምላክ ሁሉን አይቶ ይቅር ይበለን። ሁላችሁም ጸልዩ። ምንም የማያውቀው ማህበረሰብ እንደዚህ ወጥቶ ሲንገላታ ማየት በጣም ከባድ ነው እና የምትችሉ ሁላችሁም አግዟቸው። በተለያየ ሚዲያ ላይ ያው የእገዛ ፕሮግራም እየተዘጋጀ ያለ ስለሆነ የምትችሉ እጃችሁን ዘርጉ። በምትሰጡት ልክ ደግሞ እግዚአብሔር ይስጣችሁ ከዛም በላይ ማለት ነው። ሰላሙን ያምጣልን። በተለይ በርቱ ነው የምለው። ይህ ካሲናይ ፊልም ያያችሁ እህት ወንድሞቼ ካያችሁ እስኪ መጨረሻ ላይ ማብራሪያ እሰጣለሁ። Commentator ኦችን እዩ። ፊልሙ የሚሰራው ምን ምን እንደሆነ ምን ያስተምራል። አሁን እቺ ልጅ የኦርቶዶክስ እምነት ተከታይም አይደለችም፣ አማኝ አይደለችም ማለት ነው። ማወቅ ያለባቸው አንድ ነገር ጸጉሯን እዩት። ሁለ ነገሯ artificial ነው። ቤተ ክርስቲያንን ይህን ያህል መደፋፈር ጥሩ ነው? አንድ ደራሲው ተጠያቂ ነው። ይህን አንድ አብራችሁ የምትሰሩ ራሱ ምን አይነት ሕሊና ቢኖራችሁ ነው? Comment ኡ እንዳለ ማለት ነው። ስለ ፊልሙ እግዚአብሔር ይስጣችሁ ሁላችሁንም ማለት ነው። እና ያያችሁ እዩት። ማያ ቲዩብ መሰለኝ የተለቀቀው። በጣም ነው ያሳዘነኝ። እግዚአብሔር ይሄንን ያህል ስላችሁ ፈራህ እግዚአብሔር እኮ ለራስ ነው ለሰው አይደለም። ሰውን አይደለም የምትፈሩትም መቼም አለማወቅ ነው ብዬ አላስብም። ብሩክታዊት አሁን የፕሮቴስታንት እምነት ተከታይ ነች ማለት ነው። ሲቀጥል ምን አይነት ድፍረት ነው? በሱሪ ሲጀምር ከንፈሯ ሁሉ artificial ነው። ከዚህም በፊትም ተናግራለች። እሷ ስድብ ደስ ይለኛል ብላለች። ወዳ ገብታበት ነው። አንደኛ ትኩረት ማድረግ ያለብን ደራሲው ላይ ነው ማለት ነው። ይሄን ፊልም የሰራችሁ እንዳለ ተጠያቂ ናችሁ ማለት ነው። አንድም ደግሞ የደብሩ ቤተ ክርስቲያን አስተዳዳሪ እንደዚህ አይነት ነገር ሲሰራ ለካሜራማኖች መፍቀድ የለባቸውም ማለት ነው። ምን ይሄ ትውልድ ሲጀመር ከሁላችንም ማለት ነው ምንም መልካም ነገር የምናደርጋቸው ነገሮችም አለ ብዬ አላስብም። ሁላችንም ሁሉንም አልልም። ኧረ በስመ አብ። Comment ኦቹ ግን በጣም አድናቂዎቻቸው ነኝ እውነት። ቲያትር ቤት አጡ ይሁን ቦታ አጡ ይሁን አልገባኝም። እና ከልብሽ እመኚ መጀመሪያ ማለት ነው። ሳታምኚ ደግሞ ማታምኚበትን ለምን ታደርጊያለሽ? እና የተዋሕዶ ልጆች ክበሩልኝ ብላለች በ comment፣ አደነኳችሁ ብላለች። እና ሁሌም አስተያየታችሁን ሕሊናችሁን እግዚአብሔር አምላክ ይመልሰው። መጨረሻ ሌላለው እስኪ comment ኡን እዩ አንብቡ። በገንዘብ ሰው ቤተ ክርስቲያኑን አሳልፎ ይሰጣል። በጣም ነው የምታሳዝኑ እውነት። ለምን ከዚህ በላይም እግዚአብሔር አይቀጣንም ስላችሁ ሕጉን እኮ ተላልፈናል። አንድ አንድ ከእግዚአብሔር ከአስርቱ ትእዛዛት ውስጥ ያልበደልነው አለ? ስድስቱ ወንጌላት፣ ስድስቱ ሕግጋት ወንጌላት፣ አስርቱን ትእዛዛት የሚጠብቅ ማን አለ? እና አብራችሁ የሰራችሁ ራሱ ታሳዝናላችሁ ማለት ነው። ሰው ለገንዘብ ብሎ እንደዚህ ይደፋፈራል። እግዚአብሔርን እኮ ፈራሽ አልፈራሽ ሳይሆን እይታ አለሽ እውቅና አለሽ ማለት መጀመሪያ ሰውን ስታከብሩ ትከበራላችሁ ማለት ነው። አንደኛ የሰው ሃይማኖት ሳታከብሩ ሃይማኖታችሁ እንዲከበርላችሁ አትፈልጉ ማለት ነው። ሌሎቻችሁ ዘበኛውን ትላላችሁ። ዘበኛው ምንም ያደረገው የለም። አንድ ትኩረቱ ደራሲው ላይ ነው። ከደራሲው ደግሞ ሰሪዎቹ አይተው አንብበው ነው እዚህ ነገር ውስጥ የሚገቡት። ስለዚህ ይሄን ነገር ምንም አያመጣም፣ ምንም አያደርጉኝም የሚል ነው። ፈቅደው ገብተው ነው የሚሰሩት እንጂ ከሰሪዎቹ ሁላቸውም ተጠያቂነት አለብን። እኔ አሁን እዚህ ጋር ተውኝ ብባል ይሄን ነገር ካላመንኩበት አላደርገውም። እንደውም በመስቀለኛ ስትሳለም ነበር። የማታምኚበትን ለምን ታስመስያለሽ? በቃ የማትሆኑትን ለምን ሆናችሁ? ትወናም እኮ ሆነሽ ነው የምትሰሪው አይደል? ያ ነው ያልሆንሽውን ሆነሽ መስራት ለምን አስፈለገ? እና በጣም ነው የምታሳፍሩት ማለት ነው። ሰው ለገንዘብ ብሎ ሰው የሚገል አለ። በነገራችን ላይ ግን በቃ ይሄንን ያህል አስፈላጊ አይደለም። አዋቂ የተባላችሁም የቤተ ክርስቲያን አባቶች ራሱ ታሳዝናላችሁ። እስኪ ከዚህ ፊልም ይሄ ትውልድ ምንድን ነው የሚማረው? ፊልም ማለት እኮ አይተን ነው። እዛ comment ኡ ላይ ፊልሙ ላይ እንትኑ ላይ ዩቱቡ ላይ ገብታችሁ ብታዩ አንድ ደህና comment የለም። በቃ ስላችሁ በቃ እዚህ የሚያዩት ልጆች ምን አይነት ትኩረት እንዳላቸው ነው የምትማሩበት ከዛ ነገር ማለት ነው። እነሱ ግን ይሄንን ነገር እኛ ማናይ check ማናደርግ መስሏቸው ይሆን አላቅም። ግን ለስሙ ታዋቂ ነን ትላላችሁ። እውቅና ዝም ብሎ ታዋቂ ከመሆን አዋቂ መሆን ይሻላል የሚባለው አባባል ለዚህ ይጠቅማችኋል ለእናንተ ማለት ነው። ሳታውቁ ባሰሩ ጥሩ ነው፣ አውቃችሁ ስሩ። ሌላ ምንም አልልም። እግዚአብሔር አምላክ ማስተዋሉን ያድላችሁና ምሕረቱን ይላክልን። ሌላ ምን የምንለው ነገር አለ? እሱ በምሕረቱ እኮ ነው እያኖረን ያለው ማለት ነው። ግን ቤተ እግዚአብሔርን አትደፋፈሩ ማለት ነው። ይሄ ነው የምላችሁ ነገር ቢሆን አንድ ሰው ሃይማኖቴ ሲረግጥብኝ አልወድም እና ያ ነው። ፕሮቴስታንት ደግሞ ወጥ ረገጣችሁ ማለት ነው። እርፍ በሉ እስኪ ረጋ በሉ። በራሳችሁ ቤት እንደፈለጋችሁ ነው። የእኛን ግን አትንኩብን ማለት ነው። ሰላማችሁ ይብዛልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።